Buongiorno.
Buongiorno.
Come stai?
Bene, bene.
Bene, grazie, grazie mille.
ኧረ አልተቻልክም ጣሊያንኛ።
አዎ፣ ዛሬ አንድ ዝግጅት ጣሊያን ኤምባሲ አለ።
መቅዲ ደግሞ ወደዛ ጎራ ብላለች። ብዙ ነገሮች አሉ። እኔ ለማየት በጣም ጓጉቻለሁ።
ስለዚህ አብረን ሁላችንም ዝግጅቱን እንመልከተው።
ወደ ፕሮግራም።
Italia non è più conveniente andare a produrre in Cina, perché una cosa
ሰላም፣ እንዴት ናችሁ? ዛሬ የተገኘሁበት ትልቁ ዓላማ Italy in Fashion የሚል በየዓመቱ የሚዘጋጅ የጣሊያን የፋሽን ልብሶችን እንዲሁም ደግሞ በጣም ታዋቂ የሆኑ የልብስ ዲዛይነሮችን የሚያሳትፍ በየዓመቱ የሚዘጋጅ ትልቅ ዝግጅት አለ። በጣሊያን ኤምባሲ በኩል የሚዘጋጅ ነው። ጣሊያንን ከፋሽን ነጥሎ ማሰብ በጣም ይከብዳል። እንደምታውቁት ብዙ የፋሽን አልባሳትን ለዓለም መስጠት የቻለች ትልቅ የፋሽን መዳረሻ የሆነች ሀገርን፣ ዲዛይነሮችም የሚገኙባት፣ ዓለም አቀፍ የሆኑ እውቅናን ያገኙ ሰዎች በሙሉ ለፋሽን አልባሳት በፊልሙ ዙሪያ፣ በሙዚቃ ዙሪያ፣ በተለያዩ ኢንዱስትሪዎች ዙሪያ ግንባር ቀደም አድርገው የሚመርጧት ሀገር ናት ጣሊያን። ዛሬ ሁለት የተለያዩ በጣም እውቅ የሆኑ የፋሽን ዲዛይነሮች ከጣሊያን ሀገር መጥተው ሀገራችን ላሉ ሰዎች ስልጠና እየሰጡ ነው። ያቸው እንዴት እንደሚያምሩ! ስቴፋኖ ዶሚኔላ ይባላል። በጣም እውቅ የሆነ የጣሊያን ሀገር ዲዛይነር ነው። የዲዛይን ትምህርት ቤቶች ስልጠናዎችን ያሰለጥናል። የእሱን website እያየሁኝ ነበር። በጣም የሚያማምሩ ልብሶችን ነው የሚሰራው። በነገራችን ላይ ከዚህ ቀን ቀጥሎ በሚዘጋጀው ዝግጅት ላይ ደግሞ የሰሯቸውን ልብሶች አብረን እንመለከታለን። Come sta la sua esperienza ad Addis?
Come sto? Sto molto bene, bella ragazza.
እኔ በጣም ደህና ነኝ። እዚህ የተገኘሁበት ምክንያት ይህ በጣሊያን ውስጥ የተሰራበት ቀን የሚከበረው የመጀመሪያ ቀን ስለሆነና ለፋሽን እንምረጥ በተሰኘው ዝግጅት የመጀመሪያ ቀን ነው።
Di cultura ha scelto la moda per celebrare la giornata del governo italiano in tutto il mondo dove si celebra il Made in Italy.
Tra la moda ed è una connessione.
È stata una giornata, è una giornata molto bella questa mattina.
ዛሬ ስለ ፋሽን አዳዲስ ነገሮች ለማስተማርና በአእምሯቸው ውስጥ የማወቅ ጉጉትን ለመፍጠር ከዩኒቨርሲቲዎች ከተውጣጡ ወጣቶች ጋር ልዩ ስልጠና ሰጥተናል።
Curiosità verso il lavoro della moda. Ciao bella ragazza.
Ciao bella, ciao bella, ciao. Ciao. Vabbè.
ለእኔ ውሃ። ደህና ናችሁ? እንዴት ናችሁ? አለን የጣሊያን ፒዛ። አሁን ደግሞ የጣሊያን cultural center ውስጥ ነው ያለሁት። ባለፈው እንደተነጋገርነው sustainable የሆኑ አልባሳትን፣ በእውቅ ዲዛይን የተሰሩ ልብሶችን እንዲሁ ደግሞ made in Italy የሆኑ ምርቶችን በሲኒማም ኮክቴልም ተዘጋጅቶ ፕሮግራም አለ ብለውኝ ጠርተውኛል። ወደ ውስጥ ገብተን ደግሞ ምን አለ የሚለው እንመለከታለን። ተከተሉ። በጣም ነው የገረመኝ ይሄ ልብስ። በጣም ትልልቅ ሰዎች ለብሰውታል። እነ ሴሊን ዲዮንን ጨምሮ በጣም ትልልቅ celebrity ዎች አድርገውታል። ግን ይዩት ከተለያዩ ቁርጥራጭ ጨርቆች የተሰራ ነው። እንደዚህ ሲታይ በጣም ነው የሚያምረው። ጉም ነገር ይመስላል፣ ግን እዩት፣ በጣም ነው የሚያምረው። እንደምታውቁት ብዙ ጊዜ ውጭ ሀገር ዜጎች የተዳሩባቸውን ልብሶች፣ የትልልቅ ቀኖቻቸው ልብሶች አይጥሉ። ምክንያቱም የልጅ ልጆቻቸው ማድረግ እንዲችሉት ተደርጎ፣ ፋሽን ደግሞ በወቅቱ ላይ ብቻ ሳይሆን ከወቅቱም ውጪ የኛ የልጅ ልጆች ማድረግ የሚችሉት በደንብ ጥንካሬ ያለው ፋሽኑን የጠበቀ ልብስ እንዲሆን ይመከራል ብሏል እውቁ ዲዛይነር፣ የጣሊያኑ ዲዛይነር። የጣሊያንን የባህል ልብሶች ከኛ ሀገር ልብሶች ጋር ተዋህደው የተሰሩ ናቸው። የሚገርማችሁ ነገር ምንም ነገር የሚጥሉት ነገር እንደሌለ ነው ያየሁትና እነዚህ ረጅም ጊዜ መጠቀም እንችላለን። ከዛ ውጭ ደግሞ በትንንሽ ነገሮች አሁን እዚህ ጋር ፌስታል አለ፣ ላስቲክ ነው፣ ጨርቅ አለ ምናምን እና ያው ትልቁ ዓላማው sustainable የሆነ made የጣሊያን ምርቶችን ማስተዋወቅና ማሳየት ነው
I am Semen Kumutsi and I am the director of the Italian Culture Institute in Addis Ababa.
ሴሜን ኩሙት እባላለሁ። እኔ በአዲስ አበባ የሚገኘው የጣሊያን ባህል ተቋም ዳይሬክተር ነኝ። ከጣሊያን ኤምባሲ ጋር በመተባበር Made in Italy እየተባለ ለሚጠራው አንዳንድ ፕሮጀክቶች በአንዳንድ ዘርፎች የጣሊያን ምርቶችና ዋና ስራዎች በተለይም ፋሽን በመጀመሪያ ደረጃ ያተኮረ ነው።
First of all, and this exhibition that we present this evening is dedicated to the sustainable fashion.
ዛሬ ምሽት የምናቀርበው ይህ ለዘላቂ ፋሽን የተዘጋጀ ኤግዚቢሽን ነው። ታቲሌስ ቀጣይነት ያለው Made in Italy ወጣት ዲዛይነሮች ነው። ምክንያቱም ይህ ታላቅ ፕሮጀክት በጣም ታዋቂ በሆኑ የጣሊያን ዲዛይነሮች በተለይም ከጊሌርሞ ማሊቶ ፈጠራዎችን ያቀርባል።
By Guglielmo Magliotto from Maison Gattinoni Couture. It's a historic fashion house.
ይህ ታሪካዊ ፋሽን ቤት ነው። በዓለም ዙሪያ በጣም ታዋቂ ነው፣ ምክንያቱም ከኤቫ ጋርድነር ስለሚለብሱት ነው።
Gardner and Audrey Hepburn. These creations was dressed by Celine Dion and Madonna.
እነዚህ ፈጠራዎች በሴሊን ዲዮንና በማዶና ተለብሰዋል።
ይመስለኛል። ካገለገሉ ነገሮች የተሰራ ነው። ለ environment ኡ ጥሩ ይመስለኛል።
Of course, the title of this creation is Beautiful Garbage.
የዚህ ፈጠራ ርዕስ Beautiful Garbage: Escape from the Earth፣ ጋውን ከ scrap ና ከቆሻሻ ከረጢቶች የተሰራ ነው።
Really, I love it.
Yeah, it's very beautiful, it's incredible, but yeah, it's all.
በጣም ያምራል። በጣም ቆንጆ ነው። Very beautiful. Oh wow.
And the symbol of the exhibition is there is just another piece, another creation.
This one. Oh.
The title of this creation, yeah, yes, it's a tribute to the Italian flag, tricolore.
This is Italian flag.
Yeah.
ይህ የኤግዚቢሽኑ ምልክት ለጣሊያን ባንዲራ ክብር የሚሰጥ ሌላ ፈጠራ ነው። በዚህ ክፍል ዙሪያ በ9 ወጣት ጣሊያናዊ ዲዛይነሮች የተወከሉ ብዙ ስራዎች አሉ።
Okay.
Around this room, and everything is every piece is produced with sustainable rules.
What's the main objective of this event?
The most important goal of this event is to promote the sustainability.
የዚህ ዝግጅት በጣም አስፈላጊው ግብ ዘላቂነትን ማራመድና ማብራራት ነው። ተፈጥሯችንንና ፕላኔታችንን ማክበር አለብን።
የዚህ ፕሮጀክት በጣም አስፈላጊ መልእክት ነው።
It is the most important message of this project.
So what about for Ethiopian designers?
The mission of the Italian Culture Institute is to build a cultural bridge between our great nations.
በታላላቅ ሀገራትና ባህሎቻችን መካከል የባህል ድልድይ መገንባት ነው። በተለይ በዚህ ኤግዚቢሽን ላይ ለኢትዮጵያውያን ፋሽን ጭምር የተዘጋጀ ክፍል አካተናል።
Ethiopian fashion too. For example, these three pieces are created by a young Ethiopian and Italian stylist.
Yeah.
Yeah. The name of this stylist is, of this designer is Tigist Santoro.
ለምሳሌ እነዚህ ቁርጥራጮች በትዕግስት ሳንቶሮ በምትባል ወጣት ኢትዮጵያዊት ጣሊያናዊት stylist ነው።
It's a beautiful example of cooperation, of relationship between our cultures.
ከባህሎቻችን ጋር የትብብር ግንኙነት ጥሩ ምሳሌ ነው። ስለዚህ በዚህ የኤግዚቢሽኑ ክፍል በጣም እንኮራለን። የባህል ክንውኖች በተለያዩ ዘርፎች ማለትም እንደ ፋሽን፣ ቲያትር፣ ሙዚቃ፣ ዘመናዊ ጥበብ ወዘተ በየሳምንቱ ይከናወናሉ።
Contamination. A mystery? A secret ingredient? A breathtaking beauty? All from the desire of being ahead? Fast,